ፈጣን ጥያቄዎችን የምንጠይቅበት ሰዓት ላይ ነው ያለነው። 50 ጥያቄዎች ተከታተሉን።
ሰላም ሳሪ፣ እንዴት ነሽ?
አይ፣ እንዴት ነህ?
ታዲያስ?
ሰላም ነህ? አለሁ፣ ደህና ደህና።
በጠዋት ወደ ቢሮ እየገባሽ ነው?
አዎ። ግድ ነው ወንድም፣ እንጀራ ወጥ ያለበለዚያ ያራል።
አንዳንድ ጥያቄዎችን እጠይቅሻለሁ።
እሺ ጠይቀኝ፣ ችግር የለም።
ሳራ ባትባይ ማን ልትባይ ትችይ ነበር?
ስሜ ሳራ ባይባል ኖሮ ሩት ቢሉኝ ደስ ይለኝ ነበረ።
ከቀንሽ ውስጥ የምትወጂው ሰዓት የቱ ነው?
ከቀኔ ውስጥ የምወደው ሰዓት ማለዳዬ ነው። ሌሊት 9 ሰዓት እወዳታለሁ።
ቀንሽን እንዴት ትጀምሪያለሽ?
ቀኔን በጸሎት፣ እግዚአብሔር ፊት በመሄድ፣ ቀኔን በመዋጀት እጀምራለሁ።
ደካማ ጎንሽ ምንድን ነው?
ደካማ ጎኔ ሰው መውደድ።
ጠንካራ ጎንሽስ?
ጠንካራ ጎኔ ደግሞ እምቢ ማለት እችላለሁ።
በህይወቴ ተምሬበታለሁ የምትይው የገጠመሽ ነገር አለ?
አዎ፣ ናርሲስቶችን ጸባይ አለማወቅ።
እስቲ። ክፉ አመሌ ነው የምትይው ነገር እስቲ ንገሪኝ።
ክፉ አመሌ ከሌለኝ ላይ መስጠት፣ ለራሴ አለማስቀደም፣ እሱ ክፉ አመሌ ነው።
በጣም ውስጥሽ ያለ በጎ ተግባር ነው?
ውስጥ ያለ በጎ ተግባር እግዚአብሔር በእኔ ውስጥ እንዲኖር መፍቀድ።
እስካሁን ከተሰጡሽ ምርጥ አስተያየቶች ውስጥ የማትረሺው የትኛው ነው?
የልጆቼ ሁሌ "You are the best mom" ይሉኛል እና በጣም እንደሚወዱኝ ይነግሩኛል። ከዚህ የበለጠ ምንም ነገር የለም።
እስቲ የስራ ሞራልሽ ጣራ የሚነካበት ሰዓት ስንት ሰዓት ላይ?
ጠዋት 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 ጠዋት። አዎ።
ደጋግመሽ ብትሰሚ የማይሰለች ዘፈን?
ኦይ በኢየሱስ፣ ጭራሽ ዘፈን ዘፈን እንኳ አልሰማም፣ አይፈቀድልኝም። ለእኔ መዝሙር ነው። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን የሚለው ለእግዚአብሔር ስለተሰጠ እስትንፋስ እሱ ነው ደስ የሚለው።
እስቲ ሰዎች ስለ እኔ የማያውቁት የምትይው ነገር ነው?
ሰዎች ስለ እኔ የማያውቁት ነገር ብዬ የምናገረው ቅንነቴን አያውቁትም።
እስቲ ከታኮና ከ flat፣ ከታኮ
ታኮ ነው የምወደው። እኔ high heel ነው የምወደው፣ flat አልወድም።
እስቲ በየትኛው ዘመን በተወለድኩ ኖሮ ትያለሽ?
በየትኛው ዘመን? በየትኛው ዘመን ብወለድ ብዬ የማስበው በዚህ ባለሁበት ዘመን መድኃኒት አድርጎ ስለፈጠረኝ አመሰግነዋለሁ።
እስቲ ሶስት ያለ እነሱ አልኖርም የምትያቸው ነገሮች ንገሪኝ።
ያለ እግዚአብሔር ሕልውና፣ ያለ እግዚአብሔር ፈቃድ፣ እንደዚሁም ደግሞ ያለ ልጆቼ መኖር አልችልም። ያለ እግዚአብሔር ሕልውና፣ ያለ እግዚአብሔር ፈቃድና ያለ ልጆቼ መኖር አልችልም።
ከቆዳና ከጨርቅ ልብስ?
ከቆዳና ከጨርቅ ልብስ ጨርቅ ልብስ፣ ቆዳ ብዙም አይደለም።
አሁን ላይ ካሉሽ ልብሶች ውስጥ የምትወጂው የቱ ነው?
በጣም የምወደው አንድ ልብስ አለኝ፣ purple ልብስ፣ እሱን እወደዋለሁ።
እስቲ ከሴቶች ሁሉ የማን አለባበስ ትወጃለሽ?
የሜላኒያ ትራምፕ፣ የትራምፕ ባለቤት አለባበሷን በጣም ነው የምወድላት።
በማሽን ከተሰፋና በእጅ ከተሰፋ ልብስ የቱን ትመርጫለሽ?
በጣም አድካሚ ስለሆነ በእጅ የሚሰፉ ልብሶች የማሽን እመርጣለሁ። ምክንያቱም በጣም ጊዜ ይቆጥባል። ሁለተኛ ነገር ደግሞ ብዙ ማምረት ይቻላል። ከሰው ላብ አንጻር እኔ የማሽን የተሰፋ ልብስ እወዳለሁ። በእጅ ግን የተጠለፈ።
ወደ ስራ ቦታሽ ደረስን መሰለኝ።
Yeah።
እስቲ fashion design ከማስተማር እና ዲዛይን ከመስራት የቱ ያስደስትሻል?
እኔ በጣም የሚገርም ነገር ማስተማር እወዳለሁ። በተለይ ንቃት ላይ፣ international የፋሽን ልብሶችን መናገር ላይ እና እንደዚሁም ደግሞ በጣም ልብስ መስራት ላይ እወዳለሁ።
ስለዚህ ዲዛይን ማድረጉ ይሻለኛል ናቸው።
ዲዛይን ማድረግ እመርጣለሁ፣ እወዳለሁ። እንዳልኩኝ ብዙ ጊዜ ጊዜን የማጠፋው ዲዛይን በመስራት።
አዎ፣ ልብሶችሽ በጣም ያማምራሉ።
አመሰግናለሁ።
እስቲ በህይወትሽ ካደረግሻቸው ነገሮች ላይ ትልቅ ቦታ የምትሰጪው?
በህይወቴ ካደረኳቸው ትልቅ ቦታ የምሰጠው የ fashion design school ትምህርት ቤትን መጀመሪያና አንደኛ ሆኖ መክፈትን እሱን፣ ምክንያቱም በማይታወቅበት ዘመን በኮሌጅ ደረጃ በ fashion design ከ international organizer ኦች ጋር በመተባበር መጀመሬ ለእኔ ድፍረት ነበር እና እሱን ደስ ይለኛል። በዛ ላይ ደግሞ ልጆች መውለዴ።
ደስ ይላል በጣም። እስቲ ራስሽን በሶስት ቃላት ግለጪልኝ።
በሶስት ቃላት ምን ብዬ ልግለጽልህ? ሳራ በጣም ሰው ትወዳለች፣ ሰው ታምናለች። ከዛ ደግሞ ብዙ ጊዜ በሰው ትጎዳለች እና ብዙ ጊዜ በራሷ ደግሞ መዳንን ትፈጥራለች። እንደዛ ናት።
እስከ ዛሬ ከተመከርሻቸው ሰዎች ከመከሩሽ ምክሮች ውስጥ ውስጥሽ የማይጠፋው ውስጥ?
እስከ ዛሬ ሰዎች ከመከሩኝ ምክር ውስጥ የማይጠፋው ቅንነትሽን አትጣይ ይሉኛል። ቅንነት ምክንያቱም ስለሚጣል ስለሚጠፋ።
ከጌጣጌጦች ውስጥ ከብርና ከወርቅ?
አረ ወርቅ ግራሙ ዘንድሮ ዋጋው አልገባህም መሰለኝ።
እስቲ አንድን ሰው መጀመሪያ ስታገኘው ቀድመሽ ምኑ አይንሽ ይገባል?
ሰውየውን ሳገኘው ምኑም አይኔ አይገባም። አይኔ የሚገባው አፉን ሲከፍት ነው። ምክንያቱም ልቡን ማንበብ የምችለው ሰው አፉን ሲከፍት ነው ማንነቱ የሚታወቀውና ከላይ ቢያምር ከላይ ብታምር ውስጧን ካላየሁት ምንም።
የሚጸጽትሽ ነገር አለ?
አለ። አዎ። የሚጸጽተኝ ነገር ምን መሰለህ? መማር እየቻልኩ፣ field ኤን በጣም ማሳደግ እየቻልኩ፣ ብዙ አገሮች እዞራለሁ፣ ብዙ ስፍራዎች እሄዳለሁ እና በሚሄድባቸው ቦታዎች የተወሰነ ጊዜ ተቀምጬ መማር አለመቻሌ በጣም ይቆጨኛል።
እስቲ ወደ ጨዋታ ልውሰድሽና ከጨዋታዎች ከካርታ፣ ከቼዝ፣ ከዳማ ምናምን የትኛው ይመችሽ?
ካርታ እወዳለሁ ከልጆቼ ጋር ስለምጫወት።
መጨረሻ ያነበብሽው መጽሐፍ?
ዛሬ ያነበብኩት መጽሐፍ መጽሐፍ ቅዱስ ነው። እሱም ሁለተኛ ነገስት ነው ያነበብኩት።
የምትወጂው በዓል?
አዲስ ዓመት።
ሁሌ መሞከር እየፈለግሽ የምትፈሪው ነገር አለ?
ያው በጣም በጣም መጽሐፍ መጻፍ በጣም ነው የምፈልገው፣ ግን እፈራለሁ። የምፈራበት ምክንያት ደግሞ ምን ወልጄ ምን አምጬ ይሆን የምሰጠው ለሰው፣ ለትውልዱ ማስተላልፈው ነገር እውነተኛ ጠቃሚ ነው ወይ ብዬ ከራሴ ጋር በመሟገት እፈራዋለሁ።
ልጅ ሆኜ ወይም 18 ዓመትሽ በፊት ላይ አካባቢ ላይ ባውቀው ኖሮ ይሄን ነገር።
እግዚአብሔርን ባቀው፣ መዳን ምን እንደሚመስል ባቅ ምንኛ በታደልኩ ነበር።
ጥያቄን ሳታስጨርሺ እኔ ልንገርሽ። እስቲ ልጅ እያለሽ ምን መሆን ነበር የምትፈልጊው?
ልጅ እያለሁ መሆን የምፈልገው fashion designer፣ film actor እና በጣም ሀብታም፣ በቃ የገንዘብ እጥረት የሚባል ነገር የማልወድ ሰው ስለሆንኩኝ እንደዛ።
Nice፣ በጣም ደስ ይላል። እስቲ ከስልክና ከገንዘብ ውጭ ያሉ ነገሮች ግን ቦርሳሽ ውስጥ የማይጠፉ ነው ሁለት ነገሮች ንገሪኝ።
ያው መታወቂያና መንጃ ፈቃድ አይጠፋም። በተረፈ ደግሞ የልጆቼ ፎቶ።
Fashion designer ባትሆኚ ምን ትሆኚ ነበር?
Fashion designer ባልሆን ምን እሆን ነበረ ብዬ ሳስበው ምን እንደማስብ ታውቃለህ? Film actor ነበረ የምሆነው። Local፣ international፣ ያው ሁሉ ነገር የሰጠ ነበርና ብዙ እድሎችም ነበሩ። እንደዛ ነበር የምሆነው ብዬ አስባለሁ።
እስቲ ማድረግ የሚያቅትሽ ወይም ደግሞ የማትችይው ነገር አለ?
አዎ አለ።
ምን?
ማድረግ የማያቅተኝ የማልችለው ብዙ ነገር አለ። ለምሳሌ በሰው ላይ ክፉ መሆን አልችልም። ሰው ላይ ክፉ ነገር እንዲደርስበት መመኘት አልችልም። ይሄ የኔ ነገር ነው። ሁለተኛ ደግሞ ብዙ ነገሮች አሉ ማለት በቃ ሁሉም ተናገር አልችልም።
እስቲ እስከ ዛሬ ለእረፍት ከሄድሽባቸው ቦታዎች ውስጥ የትኛው ያስደስትሻል?
ወይ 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 ሮም ኢታሊ ነው። ሮም ነው ዋና ከተማቸው እና በጣም ብዙ የሚጎበኝ ስፍራ አላቸው። በተለይ እነ ጳውሎስ ለስብከት የወጡበት ቦታዎች፣ ግሪክ በጣም best ነው።
እስቲ ሁሌ በሄድኩበት ብለሽ የምትመኚው አለ?
አዎ፣ እስራኤል ኢየሩሳሌምን መጎብኘት ማየት።
የት? እስቲ ወደ ምግብ ልውሰድሽ እና የምትወጂውን ምግብ እስቲ ንገሪኝ።
ሽሮ።
እስቲ ከሽሮ ውጭ ለመክሰስ የምትወጂውስ?
Croissant እበላለሁ አልፎ አልፎ፣ ብዙ መክሰስ በይ አይደለሁኝም፣ ግን croissant እበላለሁ።
ስትሰሪ ውስጥ ቶሎ የሚደርስልሽ ምግብ?
እንዴ ሽሮ ናታ፣ ሌላ ምን አለ?
በስንት ደቂቃ ይደርሳል?
ፈጣን ናት። ምናልባት 7-8 ደቂቃ፣ በዚህ ማቁላላት ምናምን ዘይት ስለማልጨምር እንደዛ ይመስለኛል።
ብዙ ጊዜ ራስሽ ምንድን ነው የምትበይው?
እራት ብዙ ተመጋቢ አይደለሁኝም። እራት ዝንጅብል ጠጪ ነኝ። የኔ እራት እሱ ነው። ግን እንደ እራት ልብላ ካልኩኝ ደስ የሚለኝ ravioli።
እስቲ አስለቅሶሽ የሚያውቅ ፊልም አለ?
አዎ።
ምን?
በቅርብ ያየሁት የ Russian family movie ነው እና She's the One የሚል ነው። ብታዩት ደስ ይለኛል። ከልጆቼ ጋር ያየሁት based on true story ነው። She's an architect። በጣም በቃ ደም እንባ የሚያስለቅስ፣ የታሰረች፣ በአንድ ቦታ የታጠረች፣ ማንነቷ በጣም manipulate የተደረገች ሴት እዩት በእናታችሁ።
እስቲ በኖረኝ ወይም በቻልኩት ብለሽ የምትመኚው ተሰጥኦ፣ talent?
ብዘምር፣ ድምፅ ቢሰጠኝ፣ በውስጥ ያለውን አንተክትኬ ባወጣው፣ ብዘምርለት።
የምታዘወትሪው ስፖርት ምንድን ነው?
ያ ብረት ማንሳት ነው።
በዚህ ዓመት ውስጥ የተፈጠረ በጎ የምትይው ውስጥ?
በዚህ ዓመት የተፈጠረ በጎ ነገር እናላሳይ። እንግዲህ እኔ በጎ ብዬ የማስባቸው ብዙ ነገሮች አሉ። ነገር ግን የትራፊክ መጨናነቅ እንዲቀንስ የተደረገ የመንገድ ልማቶች፣ አላስፈላጊ ተለጣፊ ነገሮች ማለት honestly speaking አሁን ያለሁት የቦሌ ብራስ አካባቢ ነው እና ብዙ የተለጣጠፉ ነገሮች ነበሩ። እነሱ ተነስተው ሰፋ ባለ ለእይታ ለ vision በሚመች መልኩ ቆንጆ ተደርጋ ከተማችን ተሰርታለች። እሱ ደስ ብሎኛል።
እውነት ነው፣ ከተማችን አምሮባታል።
በጣም አዎ።
ብዙ ጊዜ ከምትለብሻቸው ልብሶች ውስጥ የትኛው ቀለም ነው ደጋግመሽ የምትለብሺው?
ብዙ ጊዜ ደጋግሜ ነጭ እወዳለሁ እና ቀይም favorite ኤ ነው።
ልብስ ዲዛይኖች ላይስ ምን አይነት ቀለም ነው ደጋግመሽ የምትጠቀሚው?
ያው የምታየው ነው፣ ነጭና golden በቃ አላጣም። እኔ የሀረር ልጅ ነኝ። አሁን እንደምታየው ግን በቃ golden touch እወዳለሁ።
ሲከፋሽ ማንን ታዋያለሽ?
ጌታዬን አምላኬን መልሶ የማያማኝን እሱ ፊት።
በጣም ደስ ይላል። እስቲ አሁን እኛ ከሄድን በኋላ ቀንሽ እንዴት ነው?
እጅግ የተባረከ። ቀኔ እንዴት ነው? ቀኔ በጣም የተባረከ፣ በእግዚአብሔር የተከለለ፣ በመላእክቶች የተጠበቀ ቅዱስ ቀን ነው የሚኖረኝ። ሰው ያፉን ፍሬ ይበላል።
አሜን አሜን አሜን። እናመሰግናለን።
እኔ አመሰግናለሁ። Thank you.
መልካም ስራ።
በስመ አብ ጠፋልህ መብራት።